ራሷን ያመጣች።
ማን ያመጣው? ማን ያመጣው?
ለምናት ነው፣ እሷን ትለምናታለች።
ምን እያለች?
እባክሽ ደጅኛ አድርሽኝ ብላ ትለምናታለች። እንደፈለኩ ነበር እዛ 6 ዓመት ሙሉ ገዝቻታለሁ ከህፃንነቷ ጀምሬ።
ምን አድርገን የገዛው? ቀና በል፣ በስርዓት አውራ። ቀና በልና ተንበርከክና አውራ። ምንድን ነው ያለው? ምንድን ነው ያለው ንገረኝ።
ወይኔ ጀግናው ተበላ። ያዘችኝ እኮ ሰተት ብዬ ራሴ ያወራው ሰራዊቶችን ሁሉ አባረረች በየተራ። በሳምንት ነው የጨረሰችላት በየቀኑን እየለመነች።
እሺ፣ ማን ጀግናው ማነሽ? እ?
ወይ አታስታውሰው፣ አታስታውሰን፣
ና ና ና ና ና ና በጻድቁ
አታስታውሰን።
ና ወደዚህ። ማን ያለው ነው?
ሳጥናኤል፣ ሳጥናኤል።
ምን ምን አረካት?
ምን ምን ያላደረኩት አለ እንዴ? ብሯን በላለው፣ ትሰራለች፣ ትማራለች። እንዳልተማረች ነው ማረጋት። ትሄዳለች እዛ ስደት በስደት በልጅነቷ እዛ ወስጄ ትሰራዋለች። ወረቀቷን አፈር 110,000 በኢትዮጵያ ከፍላ አፈር። አንድ ሰውየው አንቺን ነው የምፈልገው ብለው ቁጭ፣ እኔ እሱ ላይ ቁጭ፣ ይኸው ግማሽ ሚሊዮን ዕዳ አስገባኋት በዛ ሀገር።
ስንት ሰራዊት ነበረ?
መዓት።
ና ወደዚህ በስርዓት።
መዓት።
ስንት ነበረ?
መዓት ነው።
ንገረኝ ቁጥሩ ስንት ነበራቸው?
እኔ እንጃ፣ እኔ እንጃ። አሁን እሷ አሰናብታላታለች። በየቀኑ ነው የምትለምናት። ሌሊት ጠዋት እየተነሳች እየለመነቻት፣ እዛም ስሟ ሳታነሳ አትውልም። የእነሱን ስም ሳታነሳ አትውልም። ጠዋት ተነስታ ወደ ስራዋ ስትሄድ ውዳሴ ማርያም በቃሏ እየደገመች ነው የምትሄደው። ካልሆነ እዛ ምግብ ቤት ስለምትሰራ በቆማ አስተኛታለሁ። ካልጸለየች ስትሄድ እንደዛ እያደረኩኝ ይኸው 24 ዓመቷ ነው አሁን። ባዶ ናት፣ ምንም የላትም። ወደ ቤቷ አትሄድም። እዚህ በቃ እኛንና ምን እናድርግ? ሌላ ሰው እንዲወዳት አንፈልግም። በቃ እኛንን ትጠጣለች፣ እኛ ነው የምንጠጣው።
ምንድን ነው የምታስጠጣት?
ዊስክ ነዋ፣ ዊስክ። አዎ፣ ራሷ የምትከፍለው 15,000 ከፍላ ትሄዳለች በጠረጴዛ። እኔ ነው የምጠጣው፣ እሷ ምንም አታውቅም። ዛሬ ትደሰታለች፣ በንጋቷ ስታለቅስ ነው የምትውለው። በቃ ስታለቅስ በማታውቀው ጉዳይ ታለቅስ። እኔ ኧረ 6 ዓመት ከገባው ጀምሮ ዱርዬ አድርጋት ነው። በቃ ሰው እንዳትሆን፣ ሰው እንዳይፈልጋት፣ በቃ ሰው እንዳይጠጋት ነው። በቃ ይሄ ነው። ምንም የለም፣ ምንም የለም። እሷ ደግሞ ትዘክራለች፣ ትጸልያለች። በቃ ሰቃየችን። ምን እናድርግ? አሁን ራሱ ለምናት ነው። እሷ ሰተት ብዬ ራሴ እኔ ተደብቄ ልቀር ነበር። አባን ሳላናገር አልወጣም ብላ ለመሄድ እኔ ሂጂ ከዚህ፣ ሂጂ ከዚህ፣ ዱባይ ሊዘጋ ነው፣ ኮረና ነው እያልኳት ልትወጣ ነበር። እዛ ላይ ሂጄ ለእሷ ነግሬ ነው data የምከፍተው እንጂ አልከፍትም ብላ ስትፎክር እዛ መንገድ ላይ ራሷ ብርድ ብላ ሳምማ ወደዚህ ምልስ አረገቻት። ይኸው አስያዘችን በዛሬው ቀን እንጂ ወስጃት ነበረ፣ ወስጃት ነበረ። ጸበል እየጠራ ያስጠጣች እዛ 5 ሌትር ሙሉ፣ 6 ሌትር ሙሉ አንቀጥቅጬ አንቀጥቅጬ መልሳለሁ። በቃ።
እንደሰማችሁት ነው እንግዲህ አንዱ እስኪ ብቻዋን ትጠጣ ነበር አይደል? አዎ፣ ለማያቅ ለሚያይ ሰው በተለይ የእሷ የቅርብ የሆኑ ሰዎች አንቺ ውስኪ ሙሉ እየጠጣሽ እየሰከርሽ እየዘሞትሽ እያሉ ስሟን ያጠፋሉ። ይህንን የሚያደርገው ማን ነው? አዎ፣ እንደሰማችሁት ነው። ሳጥናኤል ነው። ህይወቷን ሙሉ ሲያበላሽ የነበረ እሱ ነው። ልታመልጥ ነበር። ይኸው መብራን ይዘዋለች። ዛሬ መሄጃዋ ጊዜ ነበር። ና ታርደህ ነው የምትሄደው። ና።
አዎ፣ እሷ ብላለች። አንተ ባትራሱ ታርደህ ነው የምትሄደው ብላለች።
ና ወደዚህ።
ሚካኤል ገብርኤል እያለች በገብርኤል ሰይፍ እያለች እየለመነቻት የሁለት ታሳርድላት ነው። በየቀኑ ረድልኝ፣ ግለጭልኝ፣ ፈውስልኝ ነው።
ና ወደዚህ ና።
ወይ።
መጨረሻ ምን ነበር ማድረግ የምትፈልገው ልጅቷ?
አጎል ነዋ፣ ብቻዋን ከማንም እንዳትሆን መዓት ወንድ ነው የሚፈልጋት። ልጅቷ ትለብሳለች፣ ትዘንጣለች፣ በጣም ነው የምታምረው። እንደዚህ ሳላደርጋት እዚህ አምጥቼ ነው መርዞ ሲወጣ እንደዚህ የጠቆረ ፊቷ እንደዚህ አይደለም። እንደፈለኩ በቃ እኔ በቃ የኔ እንድትሆን ነው የምፈልገው። እድሜ ልኬን እንድጠጣ በየጭፈራ ቤቱ እንድትሄድ ይኸው ሳትን ዝም ብላ ተነስታው ጭፈራ ቤት ጥርግ፣ ዝም ብላ ተነስታ ጭፈራ ቤት ጥርግ ትሰራዋለች። ደሞዟ እዛው በቃ እንደዚህ ነው።
ያሳዝናል። ና በል፣ በል ጥራ። በስላሴ ስም፣ በስላሴ ስም።
ወይ ወይ ነው በስላሴ ስም።
በኃያሉ በመድኃኔዓለም ስም።
ባያሉ ወይኔ በቅዱስ ሚካኤል ስም ወይ እናቷ ቆማ ትዘክራለች በየዓመቱ። እህል ሲገባላት እንኳን ገብርኤል የግንቦት ነው እሱን ነው የምትዘክረው ቆማ። እናትየው ሰው እንኳን ባይጠራቸው ጎረቤት አትሆንም ብሎ ይመጣሉ። የሀገር ሰው ነው የሚበላው። ድሮ ድሮ ብር እያላት በሬ ታርድ ነበር። አሁን ግን ስጋ አምጥታና በእንጀራ እናቷ ትዘክራለች። አንተ ጠብቃቸው ነው የምትለው። የእሱ ስላድኖ ይዛ ነው በየጭፈራ ቤት ማዞራት ሳልነግር የእሱን ስላድኖ እሱ ይጠብቀኛል ብላ እዚህ ጡት መያዣው አድርጋ እኔ ጭፈራ ቤት ግብት ሰክራ ራስዋን አጥታ መንገድ ላይ መኪና ሊገጫት የለም ምን የለ ሳታውቅ እሱ ራሷን አታውቅም። ወደ ቤቷ ወሰዳት። ጠዋት ገብታ ታለቅሳለች ታለቅሳለች። ማን ያመጣኝ ስትል ገብርኤል እዚህ ስታወጣው አንተ ነህ ብላ በፊቱ ተንበርክካ ራሷ ስትሆን እያለቀሰች ለምነዋለች።
መታደል አይደል እንዲህ አይነት እምነት? አዎ፣ መልአኩ እንዲህ ነው የሚቆምልን።
በቅዱስ ገብርኤል ሰይፍ ወይ ታርጄ እሄዳለሁ። እኔ ሳጥናኤል ቅዱስ ገብርኤል በሰይፉ ይረድ። እሺ፣ ሁላችንም በቅዱስ ገብርኤል ሰይፍ ታርደን እንሄዳለን። ቅዱስ ገብርኤል በእሳት ሰይፉ በአሁኑ ሰዓት ይረደን። ኦይ ኦይ ኦይ!
በእውነት ያሳዝናል። መጠጥ እንኳን ለሴት ልጅ ለወንድ ልጅ እኮ ይከብዳል አይደል? በተለይ ደግሞ በሴት ሲሆን ደግሞ በጣም ከባድ ነው። እግዚአብሔር የተመሰገነ ይሁን። ነይ እስኪ አይዞሽ። ውስኪ ትጠጪ ነበር?
ያው በቃ አላቅም። 10ኛ ክፍል እንደጨረስኩ 11 ስጀምር አላቅም። በቃ ጠዋት ማታ የእናቴ ቤት ራሱ ቤታችን መጠጥ ቤት ነገር ነው። እሷ ከውስጥ ስለምተኛ ቤት እየዘጋው ከፊት እኔ አታየኝም። እዛ መጠጥ ቤት ነው የምሄደው። ተመልሼው እንደዛ ዩኒቨርሲቲ ሄጄ አላስችል ሲለኝ ተመልሼ ስመጣ ወደ ስደት ስሄድ እዛም እንደዛው አላቅም። ጠዋት ስመጣ እኔ ሳለቅስ ነው የምውለው። ማታ እጠጣለሁ። ጠዋት ስነሳ አልጋ ላይ ገና እምባዬ ይታጠባል። የት ነው የነበርኩት? ምንድን ነው የሆንኩት? እያልኩ ምንም አላቅም። በቃ እዛ ሲሄድ በቃ እደሰታለሁ፣ ደስ ይለኛል። ትዕቢት አለ፣ ከፍ ማይል ትዕቢት አባሌ የራሴ አይደለም።
ትዕቢት የማን ነው? የሳጥናኤል ነው። ሳጥናኤል የወደቀው እኮ በትዕቢቱ ነው።
ማንም ሰው አይደርስም እኔ ጋር፣ ማንም ወንድ ሁሉም ይመጣል። ግን በቃ በትዕቢቴ ተመልሶ ይሄዳል። እች ጢባራ ብሄድ በቃ እንዲህ
ገንዘብሽን ሁሉ አስጨፍጭፎሻል አይደል?
አዎ፣ ግማሽ ሚሊዮን እሷ አምራኝ ነው እንጂ አንድ ሰውዬ ወረቀት የራሴ free visa ላሰራ ብዬ በኢትዮጵያ 110,000 ብር ሰጠሁት እና መጀመሪያ አላየኝም ነበር፣ ስራ ቦታ ስለነበር በስልክ ጨረስን። በአካል ያየኝ ቀን ብሩ ከተቀበለ በኋላ ርዕሱን ቀየረው። አንቺን ነው የምፈልገው እና ያ ፍሬ አትሆኝም እንዴ አትመጭም እንዴ እኔ ጋር እያለ ማሰቃየት ጀመር። ብሩን ያዘው ያዘው። በቃ በቀኑ 100 ድርሃም ማለት በቀኑ 1000 ነው በኢትዮጵያ። እየቆጠረ ዝም አለ። አመት ከ3 ወር ይኸው 37,000 ድርሃም በዛ ጋር ዕዳ ገባ። ከዛ መንግስቱ ለአዲስ ዓመት ምህረት ስለሚሰጥ ምህረቱን ተጠቅመሽ መውጣት አለብሽ ወይም ደግሞ መሰረዝ አለብሽ ተብዬ አሰረዝኩኝ። እሱን በቃ ለምኛት አልፈልግም ብዬ እንዲሁም እዚህ ልመጣ ሰኞ ልመጣ ቅዳሜ ዕለት እስር ቤት አስገባኝ። አውቆ እዚህ እንዳልመጣ ስለለመንኳት እሱ መውጫ ስላስመታው አልወጣውም። ኮሮና test አድርጌ ለእሑድ ትኬት አጣው። ለሰኞ ነው የምወጣው። ቅዳሜ test ስላደረኩኝ ኮሮናን ውጤቴን ሳይታይ ደግሞ ትኬቴ መቆረጥ አይቻልም። ለዛ ብዬ book አድርጌ ዝም ስል መንገድ ላይ ምንም አላረኩም። Test አድርጌ እየተመለስኩ ፖሊስ ልቅም አደረገኝ መጥቶ በመኪና። ቪዛሽ የት አለ ሲለኝ አይ under process ነው ልወጣ አስመትቻለሁ ምናምን ነው። አስመተሽ ምን ታደርጊያለሽ እዚህ ብሎ በቁጥጥር ስር ውለሻል ብሎ ይዞኝ ሄደ። ከዛ እዛ 50 ጊዜ የሚሆን አባታችን ሆይ ደግሜ እባክህ ብዬ ሌሊቱን ሙሉ ቁጭ አድርጎ አሳድሮኝ ምንም ሳይሉኝ ሂጅ ወደ ቤትሽ አለ። ለምን አሁን የመጣሁበት ማለት ነው። አዎ መቼ ዕለታ በቃ ጨርሻለሁ ብዬ ምስክርነት ከሰጠው በኋላ በቃ አባን ላማክርና ምን ላድርግ ብዬ መሄድ አለብኝ፣ ስራውን ስለደረሰ አልፈዋል። ሳምንት ቀጥቻታለሁ።
ካወሩ ማለት ነው። እንደዛ ብዬ ልሄድ ብዬ ጸበል እየጠጣው ጸበል ጠጥቼ እላይ ወጥቼ data ከፍቼ አያለሁ። Data እስካሁን ከፍቼ አላቅም ሀሳቤን ለመሰብሰብ ብዬ፣ ምክንያቱም የእሱ ስራ ስለሆነ እዚያ ያለ ሰው አትመጭም ወይ አትመጭም ወይ ነው የሚለው፣ ስራም ስለሌላ ንግድም ስለምሰራ ለዛ ብዬ አልከፈትኩም። በቃ በእሷ ስም ከፍቼ እነግራታለሁ ብዬ ልከፍት data ብዬ ብርድ ላይ ብርድ መቶኝ መቶኝ አታምሜ ሰውነቴ እሳት ሆኖ ተቃጥሎ ተመልሼ መጣሁ ላይ ሳልወጣ።
እንግዲህ እሱ ይዟት ሊሄድ ነበረ ተደብቆ። ለዛውም አብሯት የሚሄደው በጣም ክፉ አደገኛ ከፍተኛ የሆነው ሳጥናኤል ነበረ። እግዚአብሔር ይመስገን እሱ ነው። ምክንያቱም አንድ ሙሉ ውስኪ እያስጠጣት እያሰከራት የትም እየጣላት ቅዱስ ገብርኤል ቆሞላት አቡነ አረጋዊ በጸሎታቸው ደግፏት እንጂ ዛሬ በሕይወትም አትኖርም ነበር። በእውነት እመቤታችን የመጨረሻ ታድርግልሽ። እልል ብላችሁ እመቤታችንን አመስግኑ።